ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፌስቡክ እንዲሁም የዩቲዩብ ተከታታይ ጓደኞች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ ወይ? አለሁ አልሐምዱሊላህ። እስኪ በዛሬው ቪዲዮ አንድ የጉዞ ማስታወሻ ግጥም ልጋብዛችሁ ማለት ነው። ይኸውልሽ አለሜ፣ ያኔ እንደነገርኩሽ ስወጣ ካገሬ ለመጓዝ ወስኜ በመኪናም በእግሬ በይሆናል ተስፋ ሐሳቤን ቋጥሬ ሩቅን በማለም ስወጣ ካገሬ በእጄ ዳቦ ቆሎ ስንቄን አስቋጥሬ በተስፋ ጭላንጭል ነገዬን አልሜ በምኞቴ ስኬት ራሴን አክሜ ካገሬ ለመውጣት በእጄ ምናምኑን በልቤ አንቺን ይዤ አፋርን አቋረጥኩ በእግሮቼ ተጉዤ። አፋርን ጨርሼ ሶማሌ ስገባ የአንድ ብር ዳቦ 10 ብር ገባ። ይሄም አለፈና በሳሶ ደረስኩኝ። ቋንቋን ስለማላውቅ ግራ ተጋባሁኝ። መፍትሄ ያልኩትን ሐሳብ አውጣጥቼ ግራ ያልተጋባ ጀግና ሰው ለመምሰል ራሴን ዋሽቼ ካሳረፉብን ቤት ወጣሁኝ ወደ ውጭ ሰው ወደሚበዛበት። አይኔን አማተርኩኝ ሱቆችን ለማግኘት። ትንሽ እንደተጓዝኩ አገኘው ሱቆችን። ቆም ብያት የመጥኩ ሰዎች የሚሉትን። ቢዮ ሲሉ ሰማሁ ውሃ የሚገዙት። ቢዮ ብያዘዝኩኝ ውሃ ለመጠጣት። እንዲህ እንዲህ እያልኩኝ በሳሶ ሰንብቼ የያዝኳትን ገንዘብ ኪሴን አራቁቼ ደላላችን መጥቶ በሉ ተዘጋጁ ጉዞ ልንጀምር ነው ብሎ ተናገረ። እያንዳንዳችን ላይ አይኑ እያማተረ መድረሱ ቁርጥኖ ያ ጊዜ ደረሰ። ጀልባ ላይ ለመውጣት ሁሉም ገሰገሰ። ባህሩ ደረስን ጀልባው ላይ ወጣን እያልን በልባችን ፈጣሪያችን አውጣን። ትንሽ እንደተጓዝን ገፋኸኝ ገፋሽኝ ቡጢ ተጀመረ። በሰፈር በጎሳ እየተከፈለ ሁሉም በየጎኑ መጣዘር ጀመረ። እንዲያም እንዲያም እያልን ጉዞው ተቀጠለ። መሃል ላይ እያለን ማዕበል ተነሳ፣ ጀልባችን ዋለለ። አውጣን የሚል ጩኸት ድምፃችን አየለ። ሁሉም ሞትን እያሰበ በጭንቀት ዋለለ። ያ ሰላም እያለን የነበረ ጥፊ ተስፋፍቶ ለመጓዝ የነበረው ግፊ በማዕበሉ ኃይል ሁሉም ተቀይሮ ዱዓውን ጀመረ ሁሉም በእንጉርጉሮ። እንዲያም እንዲያም እያልን ጉዟችን ቀጠለ። 19 ሰዓት በጭንቀት ተጉዘን አላህ በጥበቡ በሰላም አወጣን። ባህር እንደጨረስን ትንሽ እንደተጓዝን ቀይ መስቀሎች መጥተው በአይሱዚ ጫኑን። ትንሽ እንደተጓዝን ቀይ መስቀል ግቢ ውስጥ ወስደው አራገፉን። አይዟችሁ እያሉ ምግብም ውሃም ሰጡን። እንዲህ እንዲህ እያልን ትንሽ ሰዓት አርፈን ከእንግዲህ በኋላ ከግቢ ውጡ አሉን። ከግቢ እንደወጣን የደላላ ሙዓት ጩኸት ተቀበለን። እኔጋ እኔጋ እያሉ መጎተት ጀመሩን። ያን የጩኸት ናዲያ ጉተታውን ችለን በየመኪናው ላይ ተሽቀዳድመን ወጣን። ሌሊቱን እንደ ጉድ ስንጓዘው አደርን። ሌሊቱ ሲነጋ አውርዶ አስቀመጠን። ለምንድነው ብለን በአስተርጓሚ ጠየቅን። ሌላ ሰው ይመጣል ተቀመጡ ብሎን አውላላ ሜዳ ላይ እሱ ሄደ ጥሎን። እኛም ስንጠብቅ ካሁን ካሁን እያልን ውሃ ጥሙ ያዘን፣ ራቡም ረታን። የምንሄድበት መላቅጡ ጠፋን። እንዲያም እንዲያም እያልን ሰዓቱ ተጓዘ። ጀንበሯ ጠለቀች፣ ቀኑ ደነገዘ። ማታ 2 ሰዓት መጣ ሌላኛው ሰው። በሉ ውጡ እያለ አሸቀን በተራው። አይ የሰው ሀገር ቋንቋው ሁሉ ባዲያ፣ በምን ላድርግ ቁጭት ውስጣችን ተጎዳ። ብቻ ምንም እያልን ጉዞው ተቀጠለ። በልዳማ ረመጥ ውስጣችን ከሰለ። 2 ቀን ተጉዘን በባዶ አንጀታችን በሉ ውረዱ አሉና አንድ ቤት አስገቡን። ቂጣ ከወጥ ጋራ በሉ ብሉ አሉና ሰጡን። ያችን እየቀመስን አልሐምዱሊላህ ያልን ትንሽ ሰዓት አርፈን ሌላ ጉዞ ጀመርን። አቀበት ቁልቁለት ዳገቱን አቋርጠን አልሳ ቤት የሚባል ትንሽ ሰፈር ደረስን። ከዚያማ በኋላ ደላላው ተጠራና መጣ። የማነህ እያለ ከመኪናችን ውስጥ እያሳበ ወጣ።
ከዚያም ወሰደና ወደ ድንኳን ጎጆ ግቡ አለና አስገባን። የምንጠጣው ውሃ ምግብም አመጣልን። በላልተን ጠጥተን ትንሽ አረፍ እንዳልን በሉ ደውሉና ብር አሳውሉ አለን። እኛም እሺ ብለን ወረፋ ጠብቀን መደዋወል ጀመርን፣ የተጠየቅነውን ብር ለማሳወል። ታዲያ በዚያን ጊዜ ሐዋላ የሌለው የደላላው ቁጣ ፊቱን ሲያቃጥለው፣ መውጫ መሹለኪያ መንገዱ ሲጠፋው፣ ጩኸት ንትርኩ አንገቱን ሲያስደፋው፣ አቤት ማሳዘኑ ልብ ብሎ ላየው ሰው። የደላላውማ ዱላው ይቅርና ቁጣው ህመም አለው፣ የትዕቢቱ ክፋት ግንባሩን ላየው ሰው። ይሄንን እያየን ሳምንት አስቆጥረን ድንበር ለማቋረጥ ጉዟችንን ጀመርን። 2 ቀን ተጉዘን ድንበር ላይ ስንደርስ እተፍትሽ ላይ ወደቅን፣ ወደየት እንድረስ? የመሳሪያ ጩኸት ተኩሱ ተናወጠ። እግሬ አውጭኝ እያለ ሁሉም ፈረጠጠ። የያዘውን ሃይላንድ ከእጁ እየለቀቀ ግማሹ ሊሮጥ ሲል በድካም ወደቀ። ትንሽ እንደሮጥን ተረጋጉ ተባልን። ቁጭ በሉ አሉና እዚያው አስቀመጡን። በሉ አሁን ተኙና በጧት ረፋድ ላይ እንሄዳለን አሉን። እኛም እሺ ብለን በየድንጋዩ መሃል ጋደም ጋደም ብለን የተኛው ተኝቶ ያልተኛው እያሰብን ሌሊቱ አለቀና ፈጅር ላይ ደረስን። ፈጅር ላይ ተነስተን አልሐምዱሊላህ ድንበርን አቋረጥን። ጉዟችንን ቀጠልን። ድካሙ በረታ፣ በራብ በውሃ ጥም ሁሉም ሰው ተረታ። እንደምንም ብለን ጉዟችንን ቀጠልን። የሞት ሬሳና ቀብሮችን እያየን እባክህ ፈጣሪ ከዚህ አውጣን እያልን እንደርሳለን በሚል በተስፋ ታንጸን በደከመ ጉልበት መላወስ ባቃተው በሞተ ህሊና አንደበት በሌለው ጉዞ ተቀጠለ። የሰው ልጅ ብርቱ ነው። እንዲያም እንዲያም እያልን ሳውዲ አረቢያ ገባን። ተደብቆ መኖር መጨነቁን ጀመርን። እናም አለሜ ሆይ የጉዞውን ውጤት ስኬቱን ልንገርሽ፣ ያኔ የነገርኩሽ ቃል የገባሁልሽ አይዞሽ በሚል ተስፋ ከንቱ የሞላሁሽ አንዱም ሳይሆንልኝ አለሁ እያሰብኩሽ። እናም ኢትዮጵያ ሀገሬ አላህ ይጠብቅሽ፣ ሐሳቤ ተሳክቶ መጥቼ እስከማይሽ ብዬ ተመኝቼ ሐሳቤን ጻፍኩልሽ፣ ብዬ ተመኝቼ ሐሳቤን ጻፍኩልሽ ይላል የጉዞ ማስታወሻዬ። እንግዲህ እስካሁን ማናት አለምህ ወይም ደግሞ ማናት እያላችሁ በጉጉት ስትጠብቁ እየነበረ ለእኔ ዓለሜም ሁሉ ነገሬም ሀገሬ ኢትዮጵያ ናት ማለት ነው።